ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ ደስታ እየተመኘውላችሁ እንደምንሰነበታችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ወደ መቅዲ ዩቲዩብ በሰላም መጣችሁ። አዳዲስ ለሆናችሁም ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁ እናንተ? ሁላችሁም ሰላም ትሆኑ ዘንድ ሁሌም ምኞቴ ነው። ውድ የቻናሌ ቤተሰቦች ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። የዛሬው ደግሞ ደስ የሚል ነው። እንግዲህ ዛሬ በቻናሌ ቤተሰቦች የጠየቁት ጥያቄ አሉ። እሱም ደግሞ እጅግ ለመወዳት እጅግ ለማከብራት ለውዷ እኔ እህቴ ብላት ያንስብኛል። እኔ ጓደኛዬ ልላት አልችልም። እህቴ ብላት ይሻለኛል ማለት ነው። እጅግ መወዳት እጅግ ማከብራት ማድነቅ ቲዩብ እንግዲህ ለማታቋተኝ እዚህ እንትኑ ላይ አስገባታለሁ። በዛውም subscribe ታደርጉልኛላችሁ። እጅግ መወዳት እጅግ ማከብራት እጅግ ምሳሳላት እህቴ ማለት ነው ማድነቅዬ። በዚሁ አጋጣሚ በጣም እወድሻለሁ፣ በጣም አከብርሻለሁ። እውነት አንቺ ትለያለሽ ትለያለሽ ማለት ነው። እኔ አንቺን ለመግለጽ ቃላት ያጥርብኛል። ግን ዛሬ በቻናሌ የቻናሌ ቤተሰቦች የጠየቁት ጥያቄ አለ። እሱ ጥያቄ ደግሞ እህታችን ትመልሰዋለች ማለት ነው። ዛሬ በቤቴ ለየት ብላ እና ደመቅ ብላ የምትመጣው እህቴ ማድነቅ ዛሬ ለቤቴ እንግዳ ሆናለች ማለት ነው። እንግዲህ የቻናል ቤተሰቦች በጠየቁት ጥያቄ መሰረት እህታችን የተጠየቀችውን ጥያቄ ትመልስልናለች ማለት ነው። በመጀመሪያ ወደሽ ፈቅደሽ እንዲሁም እኔ በቻናሌ እንግዳ አርዬ ስጋብዝሽ በእውነት ጊዜሽን ተሻምተሽ እሺ ብለሽ አክብረሽ በቤቴ እንግዳ ሆነሽ ስለቀረብሽ ማድነቅዬ እጅግ አርዬ በተመልካቾች ፊት በጣም አርዬ ነው ማመሰግንሽ እህቴ። ክብር በይልኝ። አንቺ እኔ በእኔ አንደበት ልትገለጭ አይገባም። ምን ልበላችሁ ብቻ የበለጠ ግን subscribe አድርጓትና በቃ በቤቷ የምትለቀው ነገር እጅግ አስተማሪ ነው። ትለያለች፣ ብቻ ለእኔ ትለይብኛለች። ምንም እሷን የምገልጽበት ቋንቋ የለኝም። የወንዜ ልጅ የአገሬ ልጅ አብሮ አደጌ ማለት ነው። ማድነቅዬ ቲዩብ በጣም ነው የምወድሽ። በዛው አጋጣሚ በቤቴ እንግዳ አርዬ እንኳን እንደዚህ ሳቀርብሽ ካለሽ ጊዜ እንኳን እንትን ሳትይ እሺ ብለሽ በቤቴ እንግዳ ሆነሽ ስለቀረብሽ በተመልካቾች ስም አሁንም ደግሜም ደጋግሜም እጅግ አርዬ ነው የማመሰግነው። እንግዲህ ውድ የቻናሌ ቤተሰቦች የጠየቃችሁ ጥያቄ እንግዲህ እህታችን ውድና የተከበራችሁ እህታችን ማድነቅዬ እንግዲህ ገባ ትላለች ማለት ነው። ሁላችሁም like በማድረግ ቪዲዮን ጀምሩ ላለው እስከ መጨረስከው እስከ ቪዲዮአችን ፍጻሜ ትከታተሉ ዘንድ በአክብሮት እንጠይቃለን። እህታችን ማድነቅ ወደ መድረኩ ትጋበዛለች ማለት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ እህታችን አሁን ትገባለች ማለት ነው። ተከታተሏት። እንግዲህ እዚህም ላይ እንትኗን አስቀምጥላችኋለሁ። በዛውም ቤተሰብ ያላደረጋችኋት የኔ የቻናል ቤተሰቦች ቤተሰብ አድርጉልኝ ማለት ነው። እጅግ አከብራችኋለሁ፣ እጅግ አድርጌ እወዳችኋለሁ። ለማንኛውም ወደ ክብርና ወደ ተከበረችው እንግዳችን እናልፋለን። እርግጥ በጣም ከአንዱ ህይወት አንዱ ይማራልና በነገራችን እስኪ ከታችን እንግዲህ እያንዳንዱ ዝርዝር አድርጋ ትነግረናለች። ከእሷ ብዙ ነገር እንማራለን ማለት ነው። ለማንኛውም እንግዲህ እህታችን ተከታተሏት። ቪዲዮን ስትጀምሩ ደግሞ like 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 እያደረጋችሁ ጀምሩት ማለት ነው። የቻናል ቤተሰቦች ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ ነው የማመሰግነው ማለት ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እንግዲህ እህታችን እንከታተላት፣ ጥያቄውን ትመልስልናለች ማለት ነው። ሰላም ሁኑልን። እንግዲህ ወደ ቀጣዩ ፕሮግራም እናልፋለን ማለት ነው።
ሰላም ውድ የተወደዳችሁ የመቅደስ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ እንግዲህ በመቅደስ ቲዩብ መሰረት ለእኔ ለማድነቅ ጥያቄ ቀርቦልኛል። እነሱን ጥያቄዎች ለመመለስ ደግሞ ዛሬ እኔ ከተፍ ብያለሁ፣ አክብሬያቸው ማለት ነው። እናንተም ጥያቄያችሁን እስክመልስላችሁ ድረስ ከመጨረሻው ድረስ በትህትና ትከታተሉኝ ዘንድ በአክብሮት እጠይቃለሁ። ያው እንግዲህ ጥያቄው አሁን ነው የመጣልኝ። ማዋል ማሳደር አልወድም በእኔ ቤት ማለት ነው። በትኩሱ ሁሉን ነገር መፍታት ነው ደስ የሚለኝ። በቃ ፈትቼ ፏ ብትን ብዬ በቃ መቀመጥ ነው የምፈልገው እንጂ ጥያቄ ተሸክሜ ቁጭ አልልም ብዬ እኔ ደግሞ በትኩሱ ልመልስላችሁ እኔ ታችሁ ማድነቅ ብቅ ብያለሁ ማለት ነው። እናንተ ደግሞ እንግዲህ በአክብሮት እንደምትአዳምጡኝ ተስፋ አደርጋለሁ። ስህተት ካለም ደግሞ እናንተም ከስር comment ኡን አያለሁ። ከስር አስተያየት ካለ በጥያቄው ስህተት ሊኖር ይችላል። የሰው ልጅ ይሳሳታልና እኔ የራሴን ማንነት ነው የምገልጽላችሁ። የመጣልኝን ጥያቄ ነው የምመልስላችሁ። እኔ ራሴን ወክሌ ነው የምመልስላችሁ። ስለዚህ ይህንን ከግምት ውስጥ በማድረግ እንድትረዱኝ ማለት እወዳለሁ። ከዛው አጋጣሚ አሁን ወደ ጥያቄ ልግባ። ጥያቄው ምን ይሁን አሁን የመጣው አላነበብኩትም። ዝም ብዬ ቀጥታ አንብቤ direct በትኩሱ ነው የምመልስላችሁ ማለት ነው። እሺ። አንደኛ ጥያቄ የት ነው የተወለድሽው? ስንተኛ ልጅ ነሽ? ይላል ጥያቄው። እሺ፣ የት ነው የተወለድሽው? እንግዲህ ጎንደር ደብረ ታቦር በገጠሪቱ ክፍለ አህጉር ነው የምትባል አይደል? በገጠሩ ነው እንግዲህ ተወልጄ ያደግኩት ማለት ነው። ግን ጎንደር ደብረ ታቦር ማድነቅ ብትሉ ያው እንገኛለን ማለት ነው። ስንተኛ ልጅ ነሽ ነው የተባልኩት። ስንተኛ ልጅ ነኝ? ስንተኛ ልጅ ነኝ? ደስ አይልም ግን ደስ አይልም። ስንተኛ ልጅ እንደሆንኩኝ ስንተኛ ልጅ እመስላችኋለሁ? ጥያቄ ነው። ራስሽ መልሽ። ያው እንግዲህ ስንተኛ ልጅ ነኝ ለተባለው የመጀመሪያ ልጅ ነኝ። የመጀመሪያ ልጅ ነኝ። አይገርምም? ግን የሚገርማችሁ ነገር እዚህ ጋር ማለት ነው ያልተጠየቅሽውን አትመልሽ አትበሉኝ እንጂ እናቴም የመጀመሪያ፣ አባቴም የመጀመሪያ፣ እኔም የመጀመሪያ፣ እድለኛዋ ሴት ማድነቅ። እሺ፣ ምክንያቱም የመጀመሪያ ልጅ ሁሉን ነገር አውቆ ደግሞ በዛው ልክ ደግሞ እንክብካቤው በስቶለት እንዲህ ሽሩሩ ተብሎ ነው የሚያድገው። የመጀመሪያ ልጅ ያው ሁለተኛ ሶስተኛ ደግሞ ከኛ ነው የሚማሩት፣ ከኔ ማለት ነው። ግን የመጀመሪያ ልጅ ግን ከእናትና ከአባት ጋር እንዲሁም ከጎረቤት ጋር ነው ተምረህ የምታድገው ወይም የምናድገው ማለት ነው። ብዙን ነገር የምንቀስመው ከእናታችን ከአባታችን። የመጀመሪያ ልጆች ብዙ እንክብካቤ አለ፣ በዛው ልክም ስራ ጫና አለ ማለት ነው። እሺ፣ ወደ ሁለተኛ ጥያቄ፣ ያው record እንዳላበዛባችሁ ማለት ነው የኔ ነገር። ባለትዳር ነሽ? ከባለቤትሽ ጋር እንዴት ተገናኘሽ? ባለትዳር ነኝ እንዴ? ነኝ እንዴ? ኧረ አይ ለጊዜው የመዳም ሸቃላ ነኝ። በዚህ ለፈኝ። እሺ፣ ሞያ ላይ እንዴት ነሽ? የምትወኝ እናቴ ትሙት አሁን ነው እያነበብኩት ያለው። ሙያ ላይ እንዴት ነሽ? የምትወጂው ምግብ? እንግዲህ ሙያ ላይ እንዴት ነሽ የሚባለው ሰው ራሱን አያደንቅም። እንግዲህ ሰው ማለት አሁን እኔ ሙያ አለኝ ብላችሁ የሆነ ሰው ይህ የማድነቅ እኮ ሙያ የላትም ሊል ይችላል፣ የቀመሰ ማለት ነው። ምክንያቱም እኔ የሰራሁትን ቀምሼ አላቅም። ምክንያቱም እኔ የሰራሁትን ከአጠገቤ ያሉት ጓደኞች፣ ቤተሰቦች ቀምሰው እነሱ ሲያደንቁት ነው እና ሙያ ላይ እነሱ ይመስክሩ ብዬ ነው የማስበው ማለት ነው። ይህን ጥያቄ ያቀረባችሁ ልጆች ሙያዬ እንዴት ነው የቀመሳችሁ ከእጄ ማለት ነው እና ይህንን እናንተ መልሱት ማለት ነው። እሺ፣ የምትወጂው ምግብ ምንድን ነው?
እንግዲህ እኔ የምወደው ምግብ ያሳደገኝ እንጀራ በሽሮ፣ ራንጡልኝ እንጀራ በሽሮ፣ ሌላ ላይ ምን ያምረኛል? ሌላ እንጀራ በሽሮ በጣም እወዳለሁ ማለት ነው። ያሳደገኝም እሱ ነው። አሁንም ብታቀርቡልኝ እንጀራ አይሰለቸኝም። እሺ፣ አራተኛ፣ ስደት ላይ ስንት ጊዜ ቆየሽ? ጥቅምና ጉዳቱስ? በስደት ላሉ እህቶች ምክር ስጭልኝ። እንግዲህ ጥቅሙ በስደት ጥቅሙ ያው ለድምፅ ጥራት ግን ይቅርታ፣ ያው ከስራ ውጥት ብዬ አሁን ገና ግብት እያልኩ ነው። በስደት ላይ እንግዲህ ስንት ጊዜ ቆየሽ? እግዚኦ ማረነ ክርስቶስ ያስብላል። እንዲህ እንደዋዛ ተቆጥሮ 10 ዓመት ደርሷል። ምን ይመስላችኋል? አይገርምም? 10 ዓመት ደርሷል። እንግዲህ 10 ዓመቴ ነው በስደት ማለት ነው። ጥቅምና ጉዳቱስ? ጥቅሙ እንደዚህ ከጓደኞቼ ጋር ከእናንተ ጋር እንደዚህ ተገናኝቼ መጫወቴ፣ ሁሉን ነገር የሰው ሀሳብን መስማት፣ የኔንም ስናገር የሚያዳምጠኝ ሰው መኖሩ፣ እንዲሁም ደግሞ ጊዜያችን ለተጠቀምንበት ነገር መንፈሳዊ ነገር ከአባቶች ጋር ብዙ ጊዜ ትገናኛላችሁ፣ ብዙ ትምህርቶችን ትቀስማላችሁ። እንዲሁም ጎን ለጎን የራሳችሁን ቤተሰብን እየረዳችሁ፣ የተቸገረን እየረዳችሁ፣ ጥቅሙ ማለት ነው። የተቸገረን እየረዳችሁ፣ በቃ ቤተሰባችሁን እየሸፈናችሁ፣ የራሳችሁን ሕይወት ለወደፊት እያመቻቻችሁ፣ በቃ ብዙ ነገር ጥቅም አለው፣ ጥቅም አለው። በዛው ልክም ጉዳቱ ደግሞ ማለት ነው። ጉዳቱ ያው ጉዳቱ ቤተ ክርስቲያን ሂደን ደጀ ሰላሙን ያው አለ መሳማችን፣ ያኔ ስጋ ወደሙን አለመቀበላችን፣ በቤተ መቅደሱ ገብተን ስጋ ወደሙን አለመቀበላችን ጉዳቱ ማለት ነው። ከቤተሰብ ጋር ሀዘንና ችግር ሲደርስ ወይም ሀዘን ወይም ደስታ ሲሆን፣ የሰው ልጅ በህይወት ሲኖር ደስታም ሀዘንም የተፈራረቀበት ነው እና ደስታም ሀዘንም ሲሆን በስልክ ነው ብቻችን የምናለቅሰው፣ እኛ ስደተኞች ማለት ነው። በስልክ ነው የምናለቅሰው። ነገር ግን እዛ ሆነን እንዲህ ተቃቅፈን ደስታችንን የምንገልጽበት፣ አብረን በልተን ደስታችን የምንገልጽበት፣ ሀዘንም ሲሆን ደግሞ ተቃቅፈን አልቅሰን እርማችን የምናወጣበት ነገር እኛ ስደተኞች ላይ የለም። ምክንያቱም ሀዘናችንም ደስታችንም እዚሁ እንፋሎት ውስጥ ነው ያለ፣ አይወጣም። እዚህ ውስጥ ታፍኖ ነው ያለው እና ይህ ጉዳቱ ነው ብዬ ነው የማስበው። እንደገና ደግሞ ያው አሉ ብዙ የሚጎዱ አሉ፣ በስራም ቢሆን ብዙ የሚጎዱ አሉና ጥቅምና ጉዳቱ በአጭሩ እኔ ስገልጠው ይሄን ነው ብዬ ነው የማስበው። ብዙ አሉ ግን እንደው በትንሹ record እንዳይበዛ ብዬ ስላሰብኩ ነው። እና ያው ምን ትመክሪያቸዋለሽ ለተባለው ደግሞ የመጣችሁበትን ዓላማ አትርሱ። ሁሉ ነገር በጊዜው ይሆናል እና ጊዜያችሁን በአግባቡ ተጠቀሙበት። እንደኔ ጅል አትሁኑ ነው የምለው። ምክንያቱም አዎ እንደኔ ሰነፍ አትሁኑ። እኔ ሰነፍ ነኝ። እሺ፣ በ YouTube ምን ይዘሽ መጣሽ? በ YouTube ምን ይዘሽ መጣሽ? እንግዲህ YouTube እኔ ለወደፊቱ እኔ YouTube ን የምጠቀምበት የሚሰሩ ሰዎችን፣ ሰው ያላያቸው ነገር ግን የሚሰሩ የሚደክሙ ልጆችን ማውጣት ነው፣ ማሳየት ነው፣ ችሎታቸውን ማሳየት ነው። እንደገና ደግሞ እግዚአብሔር ቢወድ እግዚአብሔር ቢፈቅድ ደግሞ እዛ በተጨማሪ YouTube ኤ ካደገ ተከፋይ ከሆንኩ ደግሞ ያው ሁሉም የሚመኘው ነገር ነው ብዬ ነው የማስበው። ሰው መርዳት ያስደስታል።
በህይወታችን ትልቁ ነገር ሰውን ረድታችሁ ያ ሰው ሲደሰት ማየት ለእኔ ትልቅ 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 ስጦታ ነው፣ ለእኔ ማለት ነው። ሰው ለእኔ ስጦታ ከሚሰጠኝ ይልቅ የኔን ስጦታ ለተቸገሩ ሰጥቶ ያ ሰው ሲደሰት ሳይ በጣም ነው ደስ የሚለኝ ማለት ነው። እና ሰው ያላያቸውን ሰዎችን መርዳት፣ ያው ዩቱብ ላይም መስራት እየቻሉ የማይሰሩት ሰዎችን ማውጣት፣ ማሳየት፣ እንደገና ደግሞ ዩቱባቸውን ማሳደግ የኔ ዩቱብ አላማ ማለት ነው። እንደገና ደግሞ የተደበቁ የተቸገሩ ሰው ያላያቸውን ሰዎችን ማውጣት ነው የኔ የማድነቅ ቲዩብ አላማው ማለት ነው። እሺ፣ ባላረኩት የምትይው ነገር አለ ወይ? አለ። ባላረኩት የምለው ነገር አለ። በፊት ነው፣ የዛሬ 7 አመት ገደማ አካባቢ በመጣው በ3 አመቴ ወይም በ4 አመቴ ባልሳሳት ማለት ነው። እና ፌስቡክ ፋሽን ነበረ። እኔ በገዛው ያው ፋሽን ነበረ። ከተለማመድኩት በኋላ ያኔ መንፈሳዊ ነገርም ወይም ትምህርት ነገርም አላቅም ነበረ ማለት ነው። እና ያው text ነው የምንጻጻፍ፣ chat ነው የምትሉት፣ text እንጻጻፋለን ከተለያዩ ሰዎች ጋር። እና አንድ የራሴ የምለውን ሰው በሌላ profile set አድርጌ chat አደረኩት። በጣም በጣም የራሴ የምለው ሰው ማለት ነው። እና የራሴ የምለው ሰው ስላችሁ ዘመድ ሊሆን ይችላል ወይ ብቻ የራሳችን የራሴ በቃ የምትተማመኑበት ሰው፣ ይህ ሰው ከዚህ ቦታ አይገኝም የምትሉት ሰው ማለት ነው። እና ያን ሰው chat አድርጌ እና ባልጠበኩት ሁኔታ ሳገኘው በቃ ባላረኩት፣ ምክንያቱም እምነት የተሸረሸረ፣ የምወደውን ያክል ዛሬ ያንን ልቤን መመለስ እፈልጋለሁ፣ ግን አይመለስም። እና ይሄ ባላረኩት ብዬ አስባለሁ። እና ሰውን በሌላ ነገር ገብቶ እንትን ማለት ጥሩ አይደለም። እንደዛ አታድርጉ። እና ከዚህ ወዲህ እርሜ ብዬ ትቼ ብቸኝነት መርጫለሁ። እሺ፣ የሚያስደስትሽ ነገር ምንድን ነው? Record ኡን ግን ቻሉት። የሚያስደስተኝ ነገር ያው አባቴን አሁን በስልክ አይደለ አባቴን ማውራት ያስደስተኛል። እንዲሁ አባቴ በቃ ብሩ ባያልቅ 24 ሰዓት በሙሉ እሱም ስራ ባይሆን እኔም ስራ ባልሆን ባወራው ደስ ይለኛል፣ ያስደስተኛል። እና እግዚአብሔር ማመስገን፣ የእግዚአብሔርን ቃል መስማት ደስ ይላል። እሺ፣ ወደፊት ምን አቅደሻል? ወደፊት ምን አቅደሻል? እንግዲህ ወደፊት ያው እኔ የማቅደው ነገር ወደፊት እግዚአብሔር ቢፈቅድ እና ቢወድ ለሀገሬ ምድር ብበቃ ያው በንግድ ዓለሙ ነው የምሰማራ ብዬ አስባለሁ። በንግድ ዓለሙ ተሰማርቼ በንግድ ዓለም ነው የምሰማራው ብዬ ነው የማስበው። ነጋዴ መሆን ደስ ይለኛል። ያው ዩቱብ አይከለክልም ነጋዴ መሆን ብዬ። ገጠመኝ አለሽ ወይ? ገጠመኝ እኔ ገጠመኝ አለኝ እንዴ? ገጠመኝ የለኝም መሰለኝ። ያው እንትን ብዬ ስላልመጣሁበት መሰለኝ ገጠመኝ የለኝም። እስቲ ቆይ አስቤበት ያው እንግዲህ ገጠመኝ የለኝም ማለት ነው። አስቤበታለሁ። ገጠመኝ የለኝም። እሺ፣ ማመስገን የምትፈልጊው ካለ አመስግኝ። በመጀመሪያ እግዚአብሔርን አመሰግነዋለሁ ማለት ነው። ምክንያቱም እዚህ ጋር ይሄንን ቪዲዮ እንድሰራ ራሱ የፈቀደልኝ እግዚአብሔር ነው። በየሰዓቱ በየሴኮንዱ ያልተለየኝ ቸሩ መድኃኔዓለም ይክበር ይመስገን። እና ምን ልላችሁ ፈልጌ ነው፣ የሰው ልጅ ብዙ ፈተናዎች ይበዙበታል፣ ብዙ ውጣ ውረዶች ይበዙበታል። ነገር ግን እግዚአብሔር ትዕግስቱን ማስቻሉን እየሰጠኝ እስከዚህ ሰዓት እስከዚህ ደቂቃ ያቆየኝ እግዚአብሔር ይክበር ይመስገን። ሌላው ነገር ማመስገን የምትፈልጊው ነገር የሚለኝ በዙሪያ ያሉት ብዙ ናቸው። መልካም ጓደኞች አሉ። ስማቸው ብጠራ ልሳሳት እችላለሁ፣ ግን በአጠቃላይ በዙሪያ ያሉት ውድ እህቶቼ፣ ጓደኞቼ በጣም ማመስገን እፈልጋለሁ። በስደት ማለት ነው። እንደ አባትም የሚሆኑልኝ ወንድሞች አሉ። እንደ እህትም እንደ እናትም እየሆኑ በስደት ሀሳቤን ችግሬንም አብረው እየተካፈሉ እኩል የኔ ስሜት ተሰምቷቸው የኔ ደስታ አስደስቷቸው አብረው እስካሁን ድረስ የዘለቁ ልዩ ጓደኞች አሉ ማለት ነው። እንዳልጠራቸው ብዙ ናቸው ጓደኞች፣ እግዚአብሔር ይመስገን። እግዚአብሔር ሲመርጥ ነው ምርጥ ጓደኛ የሚሰጥና በዙሪያ ያሉት ጓደኞች እግዚአብሔር የተመሰገነ ይሁን። በጣም ጠንካራ ጀግኖች የሚባሉ ጓደኞች ናቸው ያሉኝ። አንድ እንኳን እንደው አንድ እንኳን ለምሳሌ ሰነፍ ጓደኛ የለኝም ማለት ነው። ሁሉም በቃ የሚጥር፣ የወደፊት ህልም ያለው፣ ህልሙን የሚያሳካ፣ ለዓላማቸው የቆሙ ጓደኞች ናቸው እና ጓደኞች ናቸው ያሉኝ እና ጓደኞችን በጣም አመሰግናለሁ። ምክንያቱም አንዳንድ ጊዜ ከመልካም ጓደኛ ጋር ስትውሉ ብዙ መልካም ነገሮችን ታገኛላችሁ፣ ብዙ ነገሮችን ትቀስማላችሁ። ካሉባልታ ላይ አትወድቁም፣ ህይወታችሁ አይመሰቃቀልም። ጥሩ ጓደኛ መያዝ ጥሩ ነው እና ደግሞ ለእኔ ሚስጥረኞችም ናቸው እና መታደል ነው እንደዛ አይነት ጓደኛ ማግኘት ብዬ ነው የማስበው። እና በዛ አጋጣሚ ቤተሰቦችንም አመሰግናለሁ ማለት ነው። ምንም ሳይጎልብኝ አሳድገውኛል። ተንከባክበው ልክ እንደዚህ እንደ ሕፃን ልጅ ነው ተንከባክበው ያሳደጉኝ። አባቴን በጣም እወደዋለሁ፣ እናቴንም እንደዚያው። ሲከፋኝም ስደሰትም የፈለገ የፈለገ ይሁን ያው አባቴ ጋር ደውዬ በቃ ከሱ ጋር ነው ብዙን ጊዜ የምጫወተው ማለት ነው። እና የፈለገ ካርድ ቢጨርስ፣ የፈለገ ብር ቢጨርስ፣ ሲከፋኝም ልክ እንደ ሚስጥረኛዬ ነው እሱ ራሱ ማለት ነው። እንደ ጓደኞች ሀገር ቤት ቢሆንም ይረዳኛል፣ ከእግዚአብሔር በታች መንገድ ያሳየኛል። እና አባቴንም በጣም ወደዋለሁ። እና ያው ናፍቆት ስላለ ነው፣ ምንም ማድረግ አይቻልም። ምክንያቱም ምን መሰላችሁ፣ እዚህ ጋር ይብቃኝና ያው ናፍቆቱም ትዝታውም ብሶቱም ስላለ ነው ያው የሌላችሁ እና ያው ወደ ትዝታ ውስጥ ስለከተታችሁ ከተታችሁኝ። እሺ እና በቃ ሁላቸውንም በጣም አመሰግናለሁ፣ እወዳለሁ። በዙሪያ ያሉትን በሙሉ ሁላቸውንም አመሰግናለሁ። እንዲሁም በዩቱብ ዙሪያ ደግሞ ከጎኔ የማይለዩ ጓደኞቼንም እወዳችኋለሁ፣ አከብራችኋለሁ። አሁንም ፍቅራችሁ አይለየኝ። እኔ ሳጠፋ ቆንጥጡኝ፣ አስተምሩኝ፣ ንገሩኝ። ዝም ብላችሁ ከምታልፉኝ ንገሩኝ ብዬ ነው የማልፈው ማለት ነው። ማድነቅ ጥፋት ስታጠፋ ሰው ነኝ አጠፋለሁ፣ ሰው ነኝ እናገራለሁ እና እስከ ችግሬ ተሸክማችሁኝ አሁንም ዝለቁ ነው የምለው። በተረፈ ወዳችኋለሁ፣ አክብራችኋለሁ፣ አመሰግናለሁ። እንግዳ አድርጋችሁ አክብራችሁኝ ጥያቄ ጠይቃችሁ መቅደስ ቲዩብ ጥያቄውን ሰብስባ ወደ እኔ ስለላከችው ማለት ነው። ባጎደልኩ እንግዲህ እናንተው ሙሉበት። እንግዲህ ያለኝን ሀሳብ መልሻለሁ ብዬ አስባለሁ። ያው record ኡን በዝቷለኝ እዚህ ጋር ይቀመጥ። እንግዲህ ሁላችሁንም አመሰግናለሁ ማለት ነው።
ያው ስሜ ያው ማድነቅ ቲዩብ ነው ማለት ነው። ከስሜ ስላልተጠራ ያው እኔ ቅድሚያ ድንገራችሁ ብዬ ነው። እወዳችኋለሁ፣ አከብራችኋለሁ። ቻው።